አጥንት የሚለፍ በክብር ግዳጅ አለብኝ ለሀገር፣ ግዳጅ አለብኝ ለሀገር። ሆ ብሎ ተነሳ፣ ሆ ብሎ ተነሳ ህዝባዊ ሰራዊት፣ ህዝባዊ ሰራዊት ጉዞ ጀመረ።
ፕሮግራማችን ከሰዓት እናደርሳለን። ወደ ቦታ በመገኘት ወንድሞቻችሁና ልጆቻችሁን እንድታስመርቁ።
ሰላም ጤና ይስጥልን። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን አዳዲስ እና ሰበር መረጃ ይዘን ተመልሰናል። እስከ ፍጻሜው አብራችሁን ቆዩም። በሰዓቱ ጥንቅራችን የግብፅን አዲስ ሴራ በቅድሚያ እናሰማለን። የግብፅ መንግስት አደገኛ ሴራውን በግልጽ ጀምሯል። ከሱዳን ከፍተኛ ባለስልጣናት ጋር በመመሳጠርና በጥቅም በመተሳሰር ግዙፍ የሆኑ ተሽከርካሪዎችን በሱዳን በኩል ወደ ደቡብ ሱዳን ማስገባት ተጀምሯል። ደቡብ ሱዳናውያን ተቃውሞ ያሰሙ ሲሆን ጉዳዩ ከኢትዮጵያ የአባይ ወንዝ የመጠቀምና ከህዳሴ ግድብ ጋር የተያያዘ ነው ተብለዋል። ዘርዘር ያለ መረጃ ከጥንቅራችን ይሰሙታል። ህወሓት በትግራይ ያለውን የኢሰመኮ ቢሮ መዝጋቱ ተነገረ። የሰብአዊ መብት ኮሚሽን ዓመታዊ ሪፖርት ዛሬ ይፋ ያደረገ ሲሆን በዓመቱ በሀገሪቱ በህይወት የመኖር መብት የከፋ አደጋ ውስጥ ገብተዋል ብለዋል። የተጨመቀውን የመግለጫውን ፍሬ ነገር ይዘነዋል። የአዲስ አበባ ከተማ አስተዳደር ከ25 ሺህ በላይ ለሆኑ የቁጠባ ቤቶች እጣ ወጣ። ከዚህ በኋላ የመዲናዋ ነዋሪዎች የቤት ችግር ለመፍታት አዲስ አሰራር እንከተላለን ብለዋል። በዚህ ዙሪያ በዝርዝር የምናደርሳችሁ መረጃ አለን። የድጎማ መነሳት ብዙ መዘዝ እያመጣ ነው። መንግስት ታዲያ የነዳጅ ድጎማን ለመቆጣጠር 2000 ሰው አሰማራው ብሏል። ነዳጅ ወደ ማደያ ሲገባና ሲወጣ ቁጥጥር ይደረጋል ተብሏል። ለህዝብ ትራንስፖርት ሰጪዎች እንደ መኪናው አይነት በቀን የተፈቀደ የነዳጅ መጠንም ይፋ ተደርጓል። ስለዚህ ጉዳይ የምንላችሁ አለ። ወደ ዝርዝር መረጃዎች አለፍን። ግብፅ አወዛጋቢውን ከባድ ተሽከርካሪዎችን በሱዳን በኩል አሻግራ ወደ ደቡብ ሱዳን መላክ ጀመረች። ጉዳዩ ከህዳሴ ግድብ ጋር የተያያዘ ነው። ደቡብ ሱዳኖች እየተቃወሙ ነው። ነገሩ የውስጥ አሻጥር አለበት። የግብፅ መንግስት ከኢትዮጵያ ህዳሴ ግድብ ግንባታ ስጋት ጋር በተያያዘ የደቡብ ሱዳን ባለስልጣናት በገንዘብ በመደለል በደቡብ ሱዳን ምድር የጀመረው አደገኛ ፕሮጀክት ደቡብ ሱዳናውያንን ክፉኛ እያስቆጣ ነው። ደቡብ ሱዳን በሱዳን በኩል አድርጎ ወደ ግብፅ የሚፈሰውን የነጭ አባይ መተላለፊያ ሀገር ናት። በላይኞቹ የነጭ አባይ ተፋሰስ ሀገራት ማለትም ከኬንያ፣ ሩዋንዳ እንዲሁም ከዲሞክራቲክ ሪፐብሊክ ኮንጎ የሚሰባሰብ የነጭ አባይ ውሃ ደቡብ ሱዳን ከደረሰ በኋላ ከኢትዮጵያ በጋምቤላ በኩል ወደ ደቡብ ሱዳን ከሚወጣ የባሮ ወንዝ ጋር በመቀላቀል ነው ደቡብ ሱዳን ላይ በመገናኘት ወደ ሱዳን አምርቶ ከዚያም ወደ ግብፅ የሚያመራው። ይህ በእንዲህ እንዳለ በኢትዮጵያ ከሚወጣ ዋና የጥቁር አባይ ወይም ብሉ ናይል ጋር ካርቱም አቅራቢያ ኦምዱርማን ላይ በመቀላቀል ግዙፍ ወንዝ ወደ ግብፅ ምድር ያመራል። ሆኖም የነጭ አባይ ወንዝ ከፍተኛ የውሃ መጠን ደቡብ ሱዳን ከደረሰ በኋላ ሱድ በተባለው ረግረጋማ መሬት ውስጥ ሰርጎ የሚቀር በመሆኑ ግብጾች በአሁኑ ሰዓት ይህንን ረግረጋማ ቦታ በማጽዳት ንጹህ ውሃውን ወደ ግብፅ እንዲፈስ እናደርጋለን በማለት ከፍተኛ ቁፋሮ ማሽኖችንና ተሽከርካሪዎችን ወደ ደቡብ ሱዳን ምድር ማጓጓዝ የጀመሩ መሆኑ ታውቋል። በዚህም የደቡብ ሱዳን መንግስት መነሻቸውን ከግብፅ ያደረጉ 21 ከባድ የጭነት ተሽከርካሪዎችን በሱዳን በኩል ወደ ሀገር ውስጥ እንደሚያስገባ አስታውቋል። ከባድ የጭነት ተሽከርካሪዎቹ የአባይ ወንዝ ገባሮችን ከአረምና ከጭቃ ለማጽዳት የሚጠቀምባቸውን ማሽኖች ጭኖ ከግብፅ እንደሚመጡ ገልጿል። በዚህ መረጃ ደቡብ ሱዳን መንግስት ህዝቡን የግብፅ ማሽኖች የእኛን ወንዞች አረም ሊያጸዱ ነው በማለት መረጃውን አድበስብሷል። ሆኖም ቀን መሆኑ በማህበራዊ ሚዲያ ትስስር በተለቀቁ መረጃዎች የነቃው ደቡብ ሱዳን ህዝብ በግብፅና በደቡብ ሱዳን ባለስልጣናት የተደረሰውን ስምምነት መቃወም የጀመረ መሆኑን ታውቋል። ይህም ዜና በደቡብ ሱዳናውያን ዘንድ አወዛጋቢና ጸረ ግብፅ ስሜቶች ማስነሳቱን ሱዳን ፖስት ዘግቧል። የፕሬዝዳንት ሳልቫኪር ማያርዲት መንግስት በፕሮጀክቱ ዙሪያ ታማኒነት ያለው ጥናት እንዲያካሄድና ፕሮጀክቱ ተጽዕኖ እንዲያሳደር አገሪቱንም ለግብፅ ጥቅም እንዳይሰጡ የደቡብ ሱዳን የሰብአዊ መብት ተሟጋቾች አሳስበዋል። በደቡብ ሱዳን የሚገኘው የሱድ ረግረጋማ መሬት 3500 ስኩዌር ማይል ስፋት እንዳለው መቀመጫውን ካናዳ ያደረገው ናሽናል ኦብዘርቨር የተሰኘው ማህበራዊ ሚዲያ ጽፏል። ደቡብ ሱዳናዊ የመብት ተሟጋች ኤድመንድ ያካኒ የግብፅን ጥቅም ለማስጠበቅ ብቻ ሀገሪቱን አትሽጡ ሲሉ የፕሬዝዳንት ሳልቫኪር ማያርዲት መንግስት ተችቷል። የጆንግሌ ካናል በደቡብ ሱዳን የሚገኘውን የሱድ ረግረጋማ አካባቢ በማድረግ ለግብርና አገልግሎት እንዲውል በማድረግ ብዙ ውሃ ወደ ሱዳንና ግብፅ ለማስተላለፍ የተጀመረ ነገር ግን ያልተጠናቀቀ የቦይ ፕሮጀክት ነው። የደቡብ ሱዳን ታዋቂ መብት ተሟጋች የሆኑት ኤድመንድ ያካኒ የፕሬዝዳንት ሳልቫኪር ማያርዲት መንግስት የሱድ ረግረጋማ ቦታዎችን በማድረቅና ሰው ሰራሽ ወንዞችን በመቀየስ የጆንግሌ ካናል ግንባታ ለማስቀጠል ስራ መጀመሩን አስታውቋል። የመብት ተሟጋቹ ኤድመንድ እቅዱን በተመለከተ ታማኝና ገለልተኛ በሆኑ አካላት ጥናቶች መደረግ እንዳለበት በማስገንዘብ አገሪቱን ለግብፅ ጥቅም መሸጥ እንደማይገባ አሳስበዋል።
ጆንግሌ ካና ፕሮጀክትን ስፖንሰር ያደረገችው ግብጽ ስትሆን ከዚህ የረግረጋማ አካባቢ የሚወጣውን ትነት በመቀነስ የውሃውን ፍሰት ካይሮ ለማድረስ የሚያስችል የገንዘብ ድጋፍ ለማድረግ ተዘጋጅታለች። ይህም ዜና በደቡብ ሱዳናውያን ዘንድ አወዛጋቢና ጸረ ግብጽ ስሜቶች ማስነሳቱን ሱዳን ፖስት ዘግቧል። ቦታው በአፍሪካ ትልቁ እርጥበታማ መሬት ሲሆን በግማሽ የተጠናቀቀው ሜጋ ፕሮጀክቱ ስፍራውን ወደ በረሃማነት የመቀየር ስጋት ተጋርጦበታል። የአባይ ውሃ በሱድ ረግረግ ውስጥ ለማለፍ ከአንድ ዓመት በላይ እንደሚወስድበት ጥናቶች ይጠቁማሉ። በዚህም በዓመት ወደ 3.4 ኪዩቢክ ሜትር ገደማ ፍሰቱ እንደሚተንን ነው መረጃ የሚያስረዱት። የአካባቢ ጥበቃ ባለሙያዎች እንደሚናገሩት የሱድ ረግረጋማ ስፍራዎች በከፊል መጥፋት በደቡብ ሱዳን ስነ ምህዳራዊ አደጋ ያስከትላል በማለት እያስጠነቀቁ ይገኛሉ። በዓለም ላይ ሁለተኛ ደረጃ ላይ የሚገኘውን ትልቁ ረግረጋማ አካባቢ በማድረቅ በሺዎች የሚቆጠሩ አዞዎች፣ ጉማሬዎች፣ ዝሆኖችና የሜዳ አህዮች ወደ ኢትዮጵያ ጋምቤላ ክልል እንዲሰደዱ እንደሚያደርግ ባለሙያዎቹ ገልጿል። ግብጽ ይህንን ሁሉ ጭንቅ የወለደው ሩጫ ውስጥ የገባችው ኢትዮጵያ የህዳሴውን ግድብ መገንባት በመጀመሪያውና የውሃ እጥረት ሊከሰትብኝ ይችላል በሚል ከባድ ስጋት ነው። ወደ ሁለተኛ መረጃችን ስናልፍ ህወሓት በትግራይ ያለው የኢሰመኮ ቢሮ መዝጋቱ ተነገረ። የሰብአዊ መብት ኮሚሽን ዓመታዊ ሪፖርት አወጣም። በሕይወት የመኖር መብት የከፋ አደጋ ውስጥ ገብቷል አለም። ከሰሞኑ በወለጋ ግድያ ምርመራ እያደረገ ያለው ኢሰመኮ ተከታታይ መግለጫዎችን ሲሰጥ ከርመዋል። አሁን ላይ የዓመቱን አጠቃላይ ሪፖርት ያወጣ ሲሆን በኢትዮጵያ በተለይም በጦርነቱ የዘር ማጥፋት ጄኖሳይድ ተከስቷል ማለት ገና መጠናት አለበት ብሏል። የኢትዮጵያ ሰብአዊ መብቶች ኮሚሽን ከሰኔ 2013 እስከ ሰኔ 2014 ዓ.ም በአገሪቱ በተፈጸመ የተለያዩ መብት ጥሰቶች ዓመታዊ ሪፖርት ላይ ነው መግለጫ የሰጠው። ኮሚሽነር ዳንኤል በቀለ በመግለጫው ላይ ሲናገሩ ባለፉት 12 ወራት በሕይወት የመኖር መብት እጅግ በከፋ ሁኔታ ውስጥ እንዳለቀ ቀጥሏል ብሏል። በዓመቱ የትግራይ ጦርነት ወደ አማራ ክልል መስፋፋቱን ተከትሎ ሆን ተብሎ በትግራይ ኃይሎች በተወሰዱ እርምጃዎች 346 ሲቪል ሰዎች መገደላቸውን ተናግሯል። በኦሮሚያ ክልል በተለይ በወለጋ ዞኖች ከነሐሴ 2013 ዓ.ም ጀምሮ የኦነግ ሸኔ ታጣቂዎች በተደጋጋሚ በፈጸሙት ጥቃት በአብዛኛው በአማራ ብሔር የገጠርና ከተማ ነዋሪዎች ላይ ያነጣጠረ በብዙ መቶዎች የሚቆጠሩ ህጻናት፣ ሴቶችን ጨምሮ ሲቪል ሰዎች ተገድለዋል ብለዋል። ዶክተር ዳንኤል ወንጀሉ በሰብአዊነት ላይ የተፈጸሙ ግፎች፣ የጦር ወንጀሎችና ሌሎች ወንጀሎች እንደሆኑ ገልጾ ጉዳዩ የዘር ማጥፋት እንደሆነ ገና ጥናት ተደርጎ የሚረጋገጥ መሆኑን ጠቅሷል። ኮሚሽነሩ ጥቃቱ ግን ብሔር ተኮር መሆኑን አረጋግጠናል ብለዋል። ጥናት ለማድረግ አካባቢው ገና አመቺ ያልሆነና ከባድ ወታደራዊ እንቅስቃሴ ያለበት በመሆኑ ጥናቱ ይቆያል ሲሉ ምክንያታቸውን አስቀምጠዋል። ከዘፈቀደ እስርና ጠለፋ እንዲሁም አስገድዶ መሰወር ጋር በተገናኘ በዓመቱ በተለይ በሰሜኑ ጦርነት የተሳተፉ ሁሉም ኃይሎች በሰላማዊ ዜጎች ላይ በዘፈቀደ እስር፣ ጠለፋና አስገድዶ መሰወር ፈጽመዋል ብሏል። ይህም በሰብአዊነት ላይ የተፈጸመ ወንጀል ሲሆን ዓለም አቀፍ የጦር ወንጀል ሊሆን በሚችል መልኩ ተፈጽሟል ነው ያሉት። አክለውም በዓመቱ በአማራ ክልል ብቻ ሕግንና ሰላምን ለማስከበር በሚል ምክንያት ከ10,000 በላይ ሰዎች በመደበኛ ኃይሎች ታጣቂዎች አባል ናቸው በሚልና የተፎካካሪ ፖለቲካ ፓርቲ አባላት ጭምር ከፍርድ ቤት ትዕዛዝ ውጪ ታስሯል ሲሉ ገልጿል። ከአመለካከትና ሀሳብን በነጻነት ከመግለጽ መብት ጋር በተገናኘ በተለያዩ ወቅቶች 39 የሚዲያ ሰራተኞች ተይዞ ከቀናት እስከ ወራት በእስር እንዲቆዩ መደረጋቸውን የተናገሩት ኮሚሽነሩ በትግራይ ክልልም ይሄ ሪፖርት ይፋ እስከተደረገበት ጊዜ ድረስ 15 የሚዲያ ሰራተኞች በክልሉ ባለስልጣናት ትዕዛዝ እንደታሰሩ አስረድቷል። በትግራይ ያሉ የኮሚሽኑ ቢሮ ክልሉን በሚያስተዳድረው ህወሓት እንዲዘጋ መደረጉ መረጃ ማግኘቱን ማክበዱንም አንስቷል። በሌላ መረጃ አዲስ አበባ ከተማ አስተዳደር ከ25,000 በላይ የኮንዶሚኒየም ቤቶችን ዕጣ አወጣ። አዲስ አበባ አስተዳደር በዛሬው ዕለት ለከተማ ነዋሪዎች በቤት ፈላጊዎች ቁጠባና በመንግስት ብድር የተገነቡ ቤቶችን ዕጣ አወጣ። በዚህም በአጠቃላይ 25491 የጋራ መኖሪያ በዕጣ በማውጣት ስነ ስርዓቱ ላይ ተካሂዷል። መስተዳድሩ የከተማውን ቆጣቢ ነዋሪዎች ዕጣ ወጣው በ20/80 እና 40/60 ፕሮግራሞች ነው። በዚህም የዕጣ ማውጣት ስነ ስርዓቱ ላይ የተገኙት አዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ፍላጎትና አቅርቦት ባይጣጣምም በተለይም መኖሪያ ቤት በከተማው ከፍተኛ ችግር መሆኑን በመረዳት የተለያዩ አማራጮችን በመጠቀም የመፍትሄ አቅጣጫዎች እየተቀመጡ መሆኑን አመላክቷል። በዚህም ከተማ አስተዳደሩ ባለፉት ዓመታት ሲያስገነባቸው ከቆዩት ቤቶች ውስጥ በ20/80 መርሃ ግብር 18648 ቤቶች፣ በ40/63ኛ ዙር 6843፣ በአጠቃላይ 28491 የጋራ መኖሪያ ቤቶች ዕጣ እንደወጣባቸው ተገልጿል። የከተማ አስተዳደሩ ከዚህ በኋላ የከተማውን ከፍተኛ ቤት አቅርቦት ችግርንም ለመፍታት የተለያዩ የግንባታ ዘዴዎችን የሚከተል መሆኑንም ይፋ አድርጓል።
በዚህም የ5000 ተገጣጣሚ ቤቶች ግንባታ፣ የ10,000 ምንም ገቢ የሌላቸው ዜጎች የሚሰሩ ቤቶችን ጨምሮ የመኖሪያ ህብረት ስራ ማህበራት በማደራጀት በመንግስትና በግል ባለሀብቶች አጋርነት public private partnership፣ በሽርክና የመኖሪያ ቤት ማልማት joint venture፣ እንደዚሁም በሪል ስቴትና በግል ቤት አልሚነት የተለያዩ የቤት ልማት አማራጮችን በመጠቀም የከተማውን ነዋሪ ባስቀደመ መልኩ መጠነ ሰፊ ስራዎችን በመካሄድ ላይ የሚገኝ መሆኑን ተመልክቷል። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ በሌላ አዳዲስ እና ሰበር መረጃ እስከምንገናኝ ቸር ሰንብቱ። ቪዲዮ like፣ ቻናሉን subscribe በማድረግ ቤተሰብ እንድትሆንም እንጋብዛለን።